መከራ አለባት፣ ብዙ ፈተና አለባት፣ ብዙ ችግር አለባት። ዛሬ እኮ ሰው አለ፣ ዛሬ ካህናት አለ፣ ዛሬ መነኮሳት አሉ፣ ዛሬም ሕዝብ አለ፣ ዛሬም መሪ አለ፣ ዛሬም ወጣት አለ፣ ሁሉ ነገር አለ። ግን የአባቶቻችንን ዘመን ስንመረምረው ግን በዘመናቸው የነበረውን ፈተና እንዴት አድርገው እንዳለፉ ዛሬ እኛ ፈተናውን ሌሎች ሰዎች እንዲያልፉት ነው የምንፈልገው። ጾሙን በሌሎች ሰዎች ነው የምንመለከተው። ሱባኤውን በእውነት እኮ ወገኖች እጅግ እኮ የሚከብድ ነገር አለ፣ የሚያስፈራ ነገር አለ፣ የሚያስደነግጥ ነገር አለ። በዚህ ሱባኤ፣ በዚህ ሱባኤ፣ በዚህ ጭንቅ ጊዜ እኮ ዛሬ ጠዋት ተነስቶ ወደ ቤተ ክርስቲያን ከመሄድ ይልቅ ወደ አላስፈላጊ ነገር የሚጓዝ፣ ለትንሽ ጊዜ ከእህል ውሃ መከልከል ከባድ የሆነበት ሰው ነው። ከባድ። እናንተም ታውቃላችሁ በሰፈራችሁ፣ እናንተም ትመለከታላችሁ በሰፈራችሁ። አይደለም ሰፈራችሁ ላይ እዚህ ቤተክርስቲያን ስትመጡ እንኳን ማንንም መናገር አትፈልጉም። ማንንም መቆጣት አትፈልጉም። እንዴ ሕፃናቱን እስኪ እናስተምራቸው፣ እግዚአብሔርን መፍራት እናለማምዳቸው፣ አውደ ምሕረት የተቀደሰ መሆኑን እናሳያቸው። በአውደ ምሕረት መላእክት ተነጽፈው እንደምናሳድግ ሕፃናቱን እንምከራቸው። ዛሬ ያለ ትናንትና ምንም ያልተሰበከላቸው ሰዎች፣ በቋንቋ ያልተሰበከላቸው ሰዎች፣ እንደልባቸው የክህን መስቀል መሳለም ያልቻሉ ሰዎች በቤተ ክርስቲያን አውደ ምሕረት ምንም ነገር የለም ከእግዚአብሔር ድምፅ በስተቀር፣ ከሚሰማው ቅዳሴ በስተቀር። ወገኖች ዛሬ እኮ እኛ አብያተ ክርስቲያናት ስንመለከተው እኮ የሚገባው የሚወጣው ሕፃናቱ የሚሯሯጡ ምናምን የት ነው የመጡት ሕፃናቱ? ከኛው እቅፍ አይደለም። መቼ ነው የምናለማምዳቸው? መቼ ነው እግዚአብሔርን መፍራት የምናሳያቸው? መቼ ነው የእግዚአብሔር ቦታ መሆኑን የምንመለከተው? ያዕቆብ እኮ ሲሄድ ብቸኛ ነበረ። ከዚያ ከቤቴል ተራራ ወደ ላባ በሚሄድበት ጊዜ ብቸኛ ነው። ከወገኖቹ ስደት ወጥቷል። ከወንድሙ ኮብልሏል። እናቱ ሂድ ብለዋለች። ምንም አልነበረውም። ከሄደ በኋላ ሀብት ካገኘ በኋላ ሰው ካገኘ በኋላ ሲመለስ ግን ያችን ቦታ ረግጧት አላለፈም። እንዳውም እግዚአብሔር በዚህ ይመሰገናል ብሎ ወንድሙ እንኳ ቶሎ እንዲገባ ሲያስቸኩለው ትንሽ ጠብቀኝ ብሎ በዚያ ቦታ ላይ ያቺ ተንተርሷት ያደረችው ድንጋይ ገና በሕፃንነቱ ያየባት እግዚአብሔርን ያወቀባትን ቦታ አልፏት አልሄደም። ልጆች አግኝቻለሁ፣ ሀብት አግኝቻለሁ፣ ወንድሜ ተመለስ ብሎኛል ብሎ አልፏት አልሄደም። የሄደበትን የተነገረውን ታሪክ አስታወሰ። በዚያ ቦታ ላይ እግዚአብሔር እንዲመሰገን ምክንያት ሆነ። እስካሁን ድረስ ታሪክ እንዲነገር ያዕቆብ ሕያው የሆነ ስራ አስቀመጠ። ዛሬ እኔና እናንተ ልጆቻችንን ክርስትና በምናነሳባት፣ ስንሞት ጸሎተ ፍትሐት በሚደረግባት፣ ቅዱሳን መላእክት 24 ሰዓት በሚጸልዩባት ስንመላለስ እኮ ከሌላው ቦታ የተለየ እኮ አንመስለን ብሏል። እናንተ ብቻ አይደላችሁ፣ እኛም ነን። አዎ እኛም ነን። ወደ ቤተ መቅደሱ አባቶቻችን ሲገቡ አደግደው ነው። እንኳን አይደለም ወደ እግዚአብሔር ቤት መጥቶ ወደ አንድ ባለስልጣን እንኳን ለመጠጋት ተጨንቆ ነው። ተጨንቆ ምን መልበስ አለብኝ ብሎ፣ ምን መናገር አለብኝ ብሎ፣ ቀድሜ ማንን ማግኘት አለብኝ ብሎ ተጨንቆ ምድራዊውን ባለስልጣን ለማናገር። ዛሬ ሰሞኑን በሱባኤው ሞባይል እንዳትይዙ ብለን ተናግረናል። በእርግጥ መልካም ነው። አብዛኛው ሰው ሲያደርግ አይተን፣ አንዳንዶች ግን አለ አሁን ሰው ሊያስቀድስ መጥቶ ፍርድ ቤት የማያደርገው ፍርድ